እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁኝ? ውድ የዩቲዩብ ተከታታዮቼ ሳሚ ነኝ። በድጋሚ መጥቻለሁ። ዛሬ እንግዲህ እንደተለመደው በአዲስ ሀሳብ ከእናንተ ጋር መወያየት ይጠቅማሉ፣ በቀን ተቀን ኑሯችን ይደግፏችኋል ወይም ያግዟችኋል ብዬ የማስባቸውን አዳዲስ ሀሳቦች እያነሳን የምንወያይበት ጊዜ የ10 ደቂቃ ጊዜ ይኖረናል። እንደተለመደው እንግዲህ ዛሬ አዲስ ሁሉም ሰው ላይ ሁሉንም የሚያሳትፍ፣ ከህፃን፣ ከአዋቂ፣ ከትልቅ፣ ከአዛውንት፣ ከተማረ፣ ካልተማረ፣ ነገሮች ከተሳኩለት፣ ካልተሳኩለት ሁሉንም አጠቃሎ የሚነካ ሀሳቦች ላይ ነው ማተኩረው እንደሚታወቀው። ስለዚህ ዛሬ እንድንወያይ የመረጥኩት ሀሳብ ይቅርታ ይሆናል ማለት ነው። እንግዲህ ይቅርታ በጣም ወሳኝ ከምንላቸው ነገሮች፣ በህይወታችን መልካም positive ተጽዕኖ ከሚያመጡ ነገሮች መካከል አንዱ ናቸው። አንዱና ዋነኛው ነው። ሰዎች ይቅርታ በቃል ብቻ ወይንም ይቅርታ በሀሳብ ብቻ ሲታሰብ ለአንዳንዶች ቀላል መስሎ ሊታይ፣ ለአንዳንዶቹ ከባድ መስሎ ሊታይ ይችላል። Specially ተበደልኩ ለሚል ሰው ይቅርታ በጣም ከባድና ግዙፉ ነገር፣ ምድርም ላይ በቃ ከነገሮች በሙሉ ሊያሳጡት ቢመጡ እንኳን ይቅርታ የሚለውን ነገር ለሰዎች አሳልፎ ላለመስጠት ያን ያህል ገዝፎ የሚታይበት ሁኔታ አለና ይቅርታ ምንድን ነው? ለምንስ ያስፈልጋል? ይቅርታ ማድረግ ስለምን ይከብዳል? ደግሞ ይቅርታ ከተደረገ በኋላ ያሉት ለውጦች እስቲ የሚለውን እናንተ ማሰላስሉትና እኔም ደግሞ ሀሳቤን ላካፍላችሁ፣ እንግዲህ ከማውቀው ላይ ተነስቼ ማለት ነው። እንግዲህ ከእምነትም ዙሪያ ብታዩት፣ ከራስም ደግሞ ከተፈጥሯዊ ነገር ብታዩት፣ ሰዎች በሕይወት ዘመናቸው ከሰዎች ጋር ይጋጫሉ። በትልቅ በትንሽ፣ አብሮ ከመቆየት፣ በጣም ከመዋደድ፣ ከዛ በኋላ በተፈጠሩ ትንሽ ቅራኔዎች፣ ጥቅመኝነት ላይ በተመረኮዘ፣ በሰዎች አሉባልታና ወሬ፣ በተለያዩ ምክንያቶች ሰዎች አንዳንድ ጊዜ ይህ ነው በማይባል ቦታ በማይሰጠው ነገር ሁሉ ተቀያይመው ይቅርታ ሳይባባሉ ለረዥም ጊዜ ወይንም በቃ በህይወት ዘመናቸው ተቆራርጦ የሚቀሩ ብዙ ሰዎች አሉ። አንዳንድ ጊዜ ደግሞ ላንርቃቸው እለት እለት ግዴታ ልናያቸው የሚገቡ ሰዎች በዙሪያችን እያሉ ይቅርታ ሳናደርግ እየተያየን፣ ከእነሱ ጋር እለት በእለት እየተያየን ጥሩ ስሜት ሳይሰማን የምንኖርበት ሁኔታ አለ። በየቀኑ እነዛን ሰዎች እናገኛቸዋለን። ውስጣችን ቅራኔ አለ፣ ውስጣችን ቅያሜ አለ። ነገር ግን እነዛን ሰዎች በየዕለቱ እያየናቸው የሚያስጠላ ደስ የማይል ስሜት፣ በጣም የሚከብድ control የማናረገው ስሜት እየተሰማን አብረናቸው ለዘመናት እንዘልቃለን። ያ በጣም ከፍተኛ effect አለውና effect ኦቹን እንነጋገራለን። አንዳንድ ጊዜ ደግሞ ከፍተኛ የሆነ መጥፎ በደል ተበድለን ውስጣችን አዝኖ ተሰብሮ ለዛ ሰው ይቅርታ ላለማድረግ ወስነን ከራሳችን ጋር ተማምለን በሰዎች ተገዝተን እንኳን በተለያዩ ሰዎች ተነግሮን እንኳን እሺ ብለን በውስጣችን ግን ይዘነው እንቆያለን። እሱ ያረገኝማ፣ እሷ ያረገችኝማ እየተባባልን ማለት ነው። ነገር ግን በዚህ ሁሉ ጊዜ ተጎጂው ይቅርታ ያላደረገው ሰውዬ ነው። በዚህ ሁሉ ነገር እየተጎዳ ህይወቱን በመጥፎ መንገድ እየመራ ያለው ሰው ተጠያቂውም ተበዳይ ነው። በደንብ አብራራላችኋል። እንግዲህ ሲታሰብ እንዴት ሰው ተበድሎ ተበድሎ እንዴት ተበዳይ ተብሎ ይጠራል? እንዴት ተበድሎ እንዴት ይቅርታ ይላል? እንዴት ተበድሎ እሱ ቁጭ ብሎ በዳይ መጥቶ ይቅርታ ማለት ሲገባው እንዴት ተበዳይ፣ እንዴት የተበደለ ሰውዬ ሄዶ ይቅርታ ማለት አለበት? እንዴት ተጠያቂ ይሆናል? እንዴት ኃጢአተኛ ይሆናል? እንዴት ደሞስ ተጎጂ ይሆናል ብላችሁ ልትጠይቁ ትችላላችሁ። እኔም ስጠይቅ የነበረ ረዥም ጊዜ የነበረ ጥያቄ ነው።
እና አሁን ይህን የምነግራችሁ ከራሴ ከ life experience፣ ካነበብኳቸው፣ ሁልጊዜ እንደምለው ከማውቃቸው፣ ካየኋቸው ነገሮች ላይ ተነስቼ ነው። ስለዚህ እናንተ ደግሞ ይህን ከሰማችሁ በኋላ የራሳችሁን judgment፣ የራሳችሁን ውሳኔ የራሳችሁ ከምታውቁት ነገር ጋር ማገናኘት ትችላላችሁ። እና ከእምነት ብንነሳ መጽሐፍ ቅዱስ እንደሚለው፣ ብዙ ጊዜ መጽሐፍ ቅዱስ ምናልባት በሌላ እምነት ውስጥ ያላችሁ ሰዎች መጽሐፎቻችሁ የተለያየ ነገር ሊሉ ይችላሉ። ለምሳሌ ቁርአን ላይ ተመሳሳይ ነገር ሊገኝ ይችላል። ለምን? Basic ኡ አንድ ነው ብዬ ስለማቅ የእምነት በተለይ በዚህ አይነት ነገሮች ውስጥ ማለት ነውና አስተውላችሁ ከሆነ በየቀኑ በምንጸልየው ጸሎት ላይ እግዚአብሔር አባታችን ሆይ ብለን በምንጸልይበት ጸሎት ላይ ራሱ እግዚአብሔር ይህንን ጠቅሷል። የበደሏችሁን ይቅር እንደምንል እኛም የበደሉንን ይቅር እንደምንል። ስለዚህ የበደሉን ሰዎች እነሱ ሆነው ሳለ ይቅርታ እንድናደርግ ግን እግዚአብሔር expect የሚያደርገው ተበደልን የምንለውን ሰዎች ወይንም ተበዳይ ነኝ ብላችሁ ቁጭ ያላችሁን ሰዎች ይቅርታ ሄዳችሁ ይቅርታ እንድትጠይቁ እግዚአብሔር expect ያደርጋል። ወይንም ይቅርታ ከልባችሁ አውጥታችሁ ያን ነገር እንድትተው፣ ለሰውየው ማሳወቃችሁ ሰላማችሁ እንዲቀጥል ማድረግ ጠቀሜታው ለራስ ነው። እንዴት ብላችሁ ብትጠይቁኝ፣ እስቲ አንድ ሰው የተጣላችሁትን ወይ ያስቀየማችሁን ወይ የበደላችሁን ሰው ምንም አይነት በደል ይሁን፣ በቃ ያልተነካ ሰው ምን ያውቃል? አዎ፣ ውጭ ሆኖ ብዙ ሰው ብዙ ነገር ሊል ይችላል። I know ሰዎች በችግር ውስጥ ሲሆኑ የራሳቸው በደል ወይ የራሳቸው ችግር ምድር ላይ ያለ አይመስላቸውም። በቃ ያ የበደል ጥግ ነው ለነሱ። አሁን አንተ ተበደልኩ የምትለው፣ አንቺ ተበደልሽ የምትይው ያ ያንቺ የበደል ጥግ ነው። እንደዚህ ሰው ሆኖ አያውቅም ትያለሽ። ነገር ግን ሰዎች ከዛ ያለፈ በደል ተበድለው ይቅርታ ይላሉ። ከዛ አንተ ካሰብከው፣ አንቺ ካሰብሽው፣ አንቺ ከተበደልሽው፣ አንተ ከተበደልከው በላይ ሰዎች ብዙ ነገር ውስጥ ገብተው ይቅርታ ይላሉ። ችግር ውስጥ ስትሆኑ ከእናንተ በላይ ችግር እንዳለ አስቡ። ከእናንተ በላይ ሰዎች ተገዳለው በሚሊዮን በሺህ ሰዎች ገለውባቸው ሰዎች ይቅር ይባባላሉ። በህይወት ደረጃ የመጣ ራሱ ማለት ነው። ስለዚህ ሰው ተበድሎ ይቅርታ በሚልበት ሰዓት እስቲ አስቡት፣ የበደላችሁን ሰው ሁልጊዜ ባሰባችሁት ቁጥር የሚፈጠርባችሁ ስሜት ምንድን ነው? ደስ የማይል ስሜት፣ ንዴት፣ ብስጭት። ሰውየው exist ማድረግ ፊት ለፊታችሁ መቆም የለበትም። በሀሳብ በእውን የተጋጫችሁት ሰው ከሰው ጋር ተጣልታችሁ ያላችሁን ስሜት አስቡ። የሰውነታችሁ መቀያየር፣ የስሜታችሁ መቀያየር፣ ውስጣችሁ ያለው የደም ዝውውራችሁ፣ ትንፋሻችሁ፣ አተነፋፈስ system ኣችሁ በሙሉ ሁሉ ነገራችሁን የሚቀየረው ከሰው ጋር ስትጣሉ። ልክ እንደዛው ደግሞ ቁጭ ብላችሁ እንደነገርኳችሁ ከዚህ በፊትም ሀሳብ ነገሮችን exist እንዳደረገ በቦታው ብትገኙም በሀሳብም ብታስቡት ሰውነታችሁ፣ አይምሯችሁ አንድ አይነት ነገር ነው የሚነግራችሁ ወይንም ለይቶ አያየውም። ስታስቡም አንድ አይነት reaction ያለው ሰውነታችሁ፣ በቦታውም ስትገኙ አንድ አይነት ጭንቅላታችሁ አንድ አይነት ነገር ነው የሚሰጠው። ሰውነታችሁም react የሚያደርገው the same way ነው እና ሰውየውን ስታስቡት የሚሰማችሁ ስሜት አለ፣ የመናደድ፣ የመበሳጨት። በየጊዜው ይህንን ነገር ታደርጉታላችሁ። ሰውየውን ባሰባችሁትና ስለዛ ሰው ወይንም ስለምትወዱት ስለተጣላችሁት ሰውዬ ባሰባችሁ ቁጥር ደስ የማይል ስሜት ይሰማችኋል። ይሄ ደግሞ ከጊዜ ርዝመት በኋላ ህይወታችሁ miserable ያደርገዋል። ደስተኛ አትሆኑም። ጤናችሁ ላይ affect ያደርጋችኋል። ለምንስ እንደዚያ ይሆናል? እኔ ከዚህ በፊት ከሰው ጋር እንደዚህ አይነት ቅያሜ ተቀያይሜ ነበር። ነገር ግን ለወር ለ2 ወር እነዚህን ሀሳቦች ተመላልሰው ይመጡብኛል። ባሰብኩት ቁጥር ደስ የማይል ስሜት ይሰማኛል። ባሰብኩት ቁጥር comfort አይሰማኝም። በቃ ቀኔን በሙሉ ነው በቃ ድብርት ውስጥ ይከተኛል። ባሰብኩት ቁጥር እንዲህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ ማሰላሰል ጀምራለሁ። ነገሮች እየበዙ ሄዱ። ይሄ ነገር እየበዛ በጣም ባሰባችሁ ቁጥር ደግሞ depression ውስጥ ይከታችኋል። ስለዚህ እሱ አንድ ነገር ተናግሮ ወይ አንድ በደል በድሎ ሰላማዊ ሰው ሆኖ እረፍት ሆኖ ቁጭ ብሎ ይኖራል። እናንተ ግን ባሰባችሁ ቁጥር እሱን እያሰላሰላችሁ ሰላማችሁ፣ ጤናችሁ በሙሉ ይበጠበጣል። ለምን ትፈቅዳላችሁ? አንዳንድ ጊዜ አትሳሳቱ። ይቅርታ የምትሉት ስለሚገባው ብቻ አይደለም፣ እናንተ ሰላም መሆን ስላለባችሁ ነው። ስለዚህ ሰውየውን ይቅርታ ባላችሁት ቁጥር ወይንም በቅጽበት ሰላማችሁ ይመለሳል። እኔ በጣም ግራ ሲገባኝ ሰውየው ምንም ያጠፋው ጥፋት እንኳን ባይኖር ያጠፋው ጥፋት እንዳለ፣ በደል እንዳለበት እያወቅኩኝ ይቅርታ አልኩት። አልተዋጠለትም። እሱ እንደበደለ ስለሚያውቅ በጣም ከበደው። የበታችነት ስሜት ተሰማው። አንገራገደ። በቃ እንትን አለ፣ ለመቀበል እንትን አለ፣ በጣም ታገለው። ነገር ግን እኔ ነፃ ወጣሁ። በጣም ደስተኛ ሆንኩኝ። ይቅርታ አልኩት። አንደኛ ሰላማችሁን ይሰጣችኋል። በቃ ጥሩ experience ነው። ከዛ በኋላ ያለው ጭንቀት፣ ከዛ በኋላ ያለው ትግል በጣም ከባድ ሊመስላችሁ ይችላል። እስቲ ሞክሩ፣ ይቅርታ በሉ። ይቅርታ መባባል አንደኛ ሰላምን ያበዛል፣ ሁለተኛ የመንፈስ እርጋታን ያመጣል፣ በቃ ደስታን ያመጣል። ስለዚህ ይቅርታ መባባል መልካም ነው። እንግዲህ ቦታ ደርሻለሁኝ። መልካም ቀን ይሁንላችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሀሳብ አስተያየታችሁን እንደተለመደው ስጡ። መልካም ቀን።